ቻናል ቤተሰቦች እንዴት ናችሁልኝ? ዛሬም እንደተለመደው በሌላ ቪዲዮ ተመልሻለሁኝ። ለዛሬ ይዤላችሁ የቀረብኩት በ comment በጠየቃችሁ መሰረት ለጥያቄዎቻችሁ መልስ ይዤላችሁ ቀርቤያለሁኝ። የመጀመሪያው ጥያቄ የ2016 የሞዴል ጥያቄ ስድስተኛ ጥያቄ አልገባኝም፣ በደንብ አድርገህ ንገረኝ ያለኝ ተማሪ ነበርና ጥያቄ ቁጥር 6 አስርዮሽ ቁጥር አስርዮሻዊ ቁጥር ወይም አስርዮሽ ቁጥር 0.306 ጋር እኩል የሆነው መቶኛ የትኛው ነው ይላል። ስለዚህ አስርዮሻዊ ቁጥር 0.306 ጋር 0.306 ጋር እኩል የሆነው መቶኛ የቱ ነው ይላል። ስለዚህ መልሱ ያው ከዚህ ቀደም በሰራሁላችሁ ቪዲዮ ሰርቼዋለሁ፣ ግን ይመስለኛል እንዴት እንደሚሰራ አልገባንም ወይም ደግሞ መልሱ እንዴት እንደዛ ሊመጣ ቻለ ነው ጥያቄው። ስለዚህ እንዴት እንደሚሰራ አሳያችኋለሁ ማለት ነው። ስለዚህ መጀመሪያ ማድረግ ያለብን ነገር 0.306ን ወደ ክፍልፋይ መቀየር አለብን። ምክንያቱም አስርዮሻዊ ቁጥር ስለሆነ 0.306 ወደ ክፍልፋይ ስንቀይረው 306 አንድ ሺኛ ነው የሚሆነው። ምክንያቱም ከነጥብ በኋላ ሶስት አሃዞች ስላሉ ማለትም 3፣ 0 እና 6 የሚባሉ ሶስት ቁጥሮች ስላሉ 306 አንድ ሺኛ ነው የምናደርገው፣ 1000 3 0 ስላለው ማለት ነው። ከነጥብ በኋላ ሁለት ቁጥር ቢሆን ኖሮ መቶኛ ነበር የምናደርገው። አንድ ቁጥር ቢሆን ኖሮ አስረኛ ነበር የምናደርገው። ነገር ግን ከነጥብ በኋላ 3፣ 0 እና 6 ሶስት አሃዝ ስላለ 306 አንድ ሺኛ እናደርገዋለን ማለት ነው። ከዛ 306 አንድ ሺኛ የሚለው ወደ percentage ወይ ወደ percent ስንቀይረው ወይም ደግሞ ወደ መቶኛ ስንቀይረው 306 አንድ ሺኛ ወደ percent ሲቀየር ያው percent ወይም ደግሞ መቶኛ ማለት ታህቱ የግድ 100 መሆን ስላለበት ላዕሉም ታህቱም ለ10 10 እናካፍላለን። ስለዚህ 306 አንድ ሺኛ ሲካፈል ለ10 ለ10 እናደርጋለን። ይህ ማለት ታህቱ 1000 የነበረው 100 ለማድረግ ማለት ነው። ከዛስ 306ን ለ10 ስናካፍለው 30.6 እናገኛለን። ከዛስ አንድ ሺን ደግሞ ለ10 ስናካፍለው 100 እናገኛለን። ከዛም 30.6 መቶኛ፣ 30.6 መቶኛ ማለት ደግሞ 30% እንደማለት ነው። መቶኛ ማለት ያው percent ማለት ስለሆነ 30.6 ማለት 30.6 መቶኛ ማለት 30.6% ማለት ነው። ስለዚህ 0.306 ወደ መቶኛ ሲቀየር ወይም ደግሞ ከዚህ ጋር እኩል የሆነ መቶኛ ማለት 30.6 መቶኛ ማለት ነው። ሁለተኛ በ comment የጠየቃችሁኝ ወደረኝነት ላይ በሰንጠረዥ የሚሰራው አልገባንም ብላችሁኛል። ከዚህ ቀደም ስለ ወደረኝነት በደንብ አድርጌ ሁለት ቪዲዮ ሰርቻለሁኝ። እንደዚሁም በተጨማሪም አልገባንም ብላችሁኝ በተለይም በሰንጠረዥ የሚሰራው አልገባንም ብላችሁኝ አንድ ቪዲዮ ሰርቼ ነበር። አሁንም አንድ ሶስት comment አይቼ ነበር በሰንጠረዥ የሚሰራው ነገርን አልገባንም ብላችሁኛል። በተቻለ መጠን ያው አሁንም ግልጽ ለማድረግ ሞክራለሁኝ። በመጀመሪያው ያው ወደረኝነት ላይ በሁለት ይከፈላል። ርቱዕ ወደረኝነትና ኢርቱዕ ወደረኝነት። ያው ርቱዕ ሲባል የአንደኛው ዋጋ ሲጨምር ሌላኛው አብሮ የሚጨምር ከሆነ፣ አንደኛው ሲጨምር ሌላኛው አብሮ የሚጨምር ከሆነ ርቱዕ ወደረኝነት ይባላል። የአንደኛው ዋጋ ሲጨምር የሌላኛው የሚቀንስ ከሆነ ወይም ደግሞ ያን አንዱ ሲጨምር አንደኛው የሚቀንስ ከሆነ ርቱዕ ወደረኝነት ይባላል። ለምሳሌ እዚህ ጋር አንድ ሾፌር 100 ኪሎ ሜትር ለመጓዝ 15 ሊትር ነዳጅ ለመኪና ይቀዳል። ሾፌሩ በ5 ሊትር ስንት ኪሎ ሜትር ይጓዛል? ስለዚህ ለ100 ሜትር 15 ሊትር የሚጨርስ ከሆነ የነዳጁ መጠን ወደ 5 ሊትር ዝቅ ካደረገ መኪናው የሚሸፍነው ኪሎ ሜትር ዝቅ እያለ ይሄዳል። ስለዚህ አንደኛው ሲቀንስ አንደኛው የሚቀንስ ከሆነ ርቱዕ ወደረኝነት ይባላል። አንደኛው ሲጨምር ሌላኛው የሚጨምር የሚቀንስ ከሆነ፣ ለምሳሌ የሆነ ስራ ለመስራት ወይም እዚህ ጋር ያለው ምሳሌ እንጠቀም። በ2009 ዓመተ ምህረት አንድ የሳሙና ፋብሪካ የሚያመርተው ባለ 8 ብር ሳሙና ብቻ ነበር። የሚከተለው ሰንጠረዥ የወደረኝነት ጽንሰ ሀሳብ በመጠቀም ባዶ ቦታውን ሙሉ ይላል። ስለዚህ የሳሙናው ብዛት አንድ ሲሆን ያው ዋጋው 8 ብር ነው። ይሄ እንኳን ቀጥታ ከርቱዕ ወደረኝነት ጋር የሚገናኘው። ለምሳሌ አንድን ስራ ለመስራት ሶስት ሰዎች 4 ሰዓት የሚፈጅባቸው ከሆነ ሁለት ሰዎች ምን ያክል ነው የሚፈጅባቸው ብንባል ይሄ ምንድነው የሚያሳየን? የሰዎች ቁጥር በጨመረ ቁጥር ያው ግልጽ ነው አይደለ? ሰዓቱ ይቀንሳል። አራት ሰዎች 3 ሰዓት ከፈጀባቸው ሰዎቹ ብዛታቸው ከፍ ሲል ስራ የሚጨርሱበት ሰዓት ይቀንሳል። ስለዚህ ይሄ ኢ ርቱዕ ወደረኝነት የአንዱ ሲቀንስ የአንዱ የሚቀንስ የሚጨምር ከሆነና የአንዱ ሲጨምር ደግሞ የአንዱ የሚቀንስ ከሆነ ኢ ርቱዕ ወደረኝነት ይባላል ማለት ነው። እስኪ ለምሳሌ እዚህ ጋር ሁለተኛ ጥያቄ ላይ መልመጃ 4.5 የሚከተለው ሰንጠረዥ ባዶ ቦታውን ከሞላችሁ በኋላ በግራፍ ላይ አመልክቱ ይላል። ያው እኛ ግራፉን ባንጠቀም የሸና የቀ ዝምድና ተናገሩ ይላል። ስለዚህ ምንድነው የምናደርገው? እዚህ ጋር ሸ እንደምታዩት 1፣ 2፣ 3፣ 4 ይላል። ቀ ደግሞ 120፣ 60 dash dash ነው የሚለው። ስለዚህ ሰንጠረዡ ለማሟላት የሸ ዋጋ 1 ሲሆን የቀ ዋጋ 120 ነው። የሸ ዋጋ ወደ 2 ከፍ ሲል የቀ ዋጋ ወደ 60 ዝቅ ይላል። አሳዩት እዚህ ጋር ሸ ሲጨምር ቀ ይቀንሳል ማለት ነው። ሸ ሲጨምር ቀ ይቀንሳል። ስለዚህ አሁን እዚህ ጋር መጀመሪያ ይሄን ለመሙላት ምንድነው የምናደርገው? መጣኝ የሚባል ነገር አለ። መጣኝ የሚባል ነገር ምንድነው? መጣኝ ማለት ሸ ሲባዛ በቀ እናደርጋለን። ሸ ሲባዛ በቀ እናደርግና የምናገኘው መልስ ሁልጊዜ እኩል መሆን አለበት። እዚህ ጋር እንደምታዩ ለምሳሌ አንደኛ ላይ የሸ ዋጋ 1 ነው፣ የቀ ዋጋ ደግሞ 120 ነው። አንድ ሲባዛ በ120 120 ነው። ሁለተኛው ላይ የሸ ዋጋ 2 ሲሆን የቀ ዋጋ 60 ነው። ስለዚህ 2 ሲባዛ በ60 አሁንም 120 ነው። ስለዚህ ከዚህ በኋላ ያለው ሁሉም 120 120 ሊመጡ ይገባል። ወይም ደግሞ የሸም ዋጋ የቀም ዋጋ ከዚህ በኋላ ማለት ሸ ሲባዛ በቀ 120 ልናገኝ ይገባል። ምክንያቱም መጣኛቸው ሸ ሲባዛ በቀ 120 ስለሆነ ማለት ነው። ስለዚህ አሁን እዚህ ጋር የሸ ዋጋ ሸ ሲባዛ በቀ 120 ከሆነና የሸ ዋጋ 3 ከሆነ የቀ ዋጋ ስንት ነው? 40 ነው ይታወቃል። ምክንያቱም 3 ሲባዛ በ40 120 ስለሆነ ማለት ነው። አራተኛው ላይ የሸ ዋጋ 4 ከሆነ አራትን ከስንት ጋር ብናባዛው ነው 120 የምናገኘው? አራት ሲባዛ በ30 ነው። ስለዚህ አራት ሲባዛ በ30 120፣ 3 ሲባዛ በ40 120፣ 2 ሲባዛ በ60 120፣ 1 ሲባዛ በ120 120። ስለዚህ ሁልጊዜ ኢ ርቱዕ ወደረኝነት ላይ ሸ ሲባዛ በቀ እናደርግና መጀመሪያ ላይ መጣኝ እንፈልጋለን። የመጀመሪያ የሚሰጠን ማለት ነው። አሁን የዚህ መጣኝ ስንፈልግ አንድ ሲባዛ በ120 ሁልጊዜ 120 ነው። ስለዚህ 120 መጣኛችን ስለሆነ ልክ የሸ ዋጋ ስንፈልግ የማነው የቀ ዋጋ ስንፈልግ 120 ሲካፈል ለ30 እናደርግና 40፣ ቀጥለን 120 ሲካፈል ለ40 30 እያደረግን በዚህ መልኩ መጣኛችን እናገኛለን ማለት ነው። ሌላው እዚህ ጋር እንደምታዩት ሁለተኛ ላይ የሚከተለውን ሰንጠረዥ ባዶ ቦታውን ከሞላችሁ በኋላ በግራፍ ላይ አመልክቱና እንደዚሁም ደግሞ የሸና የቀ ዝምድና ግለጹ ይላል። እኛ የምንፈልገው በሰንጠረዡ እንዴት ይሟላል የሚለው ነገር ስለሆነ እንደምታዩት ሸና ቀ ሸ 1 2 3 6 ይላል። ቀ ደግሞ 60 30 ይላል። እዚህ ጋር አንድ ነገር መገንዘብ አለባችሁ። መጀመሪያ የሸ ዋጋ 1 ሲሆን የቀ ዋጋ 60 ነበረ። የሸ ዋጋ ደግሞ ከፍ ሲል ወደ 2 ከፍ ሲል የቀ ዋጋ ወደ 30 ዝቅ ይላል። ስለዚህ ይሄ ኢ ርቱዕ ወደረኝነት ነው። ምክንያቱም የሸ ዋጋ ሲጨምር የቀ ዋጋ ስለሚቀንስ ማለት ነው። ከዛ ሰንጠረዥ ለማሟላት መጀመሪያ የምናደርገው ምንድነው? መጣኝ እንፈልጋለን። መጣኛችን ደግሞ ያው እንደነገርኳችሁ መጀመሪያ ላይ መጀመሪያ የሚሰጠንን የቀና የሸ ዋጋ እናባዛለን። አንድ ሲባዛ በ60 60 ነው። ስለዚህ 60 አገኘን። ከዚህ በኋላ የሸ ዋጋ ስንፈልግ መጣኛችን ለቀ እናካፍላለን። የቀ ዋጋ ደግሞ ስንፈልግ መጣኛችን ለሸ እናካፍላለን ማለት ነው። ስለዚህ መጣኛችን 60 ነው። ምክንያቱም አንድ ሲባዛ በ60 60 ነው። ሁለት ሲባዛ በ30 60 ነው። ስለዚህ አሁን የሸ ዋጋ 3 ሲሆን የቀ ዋጋ እንፈልጋለን። ስለዚህ 60 ሲካፈል ለሶስት እናደርጋለን። 60 ሲካፈል ለሶስት እኩል ይሆናል 20። ስለዚህ 20 ስለሆነ 20 ሲባዛ በሶስት እናደርገው አሁንም 60 እናገኛለን ማለት ነው። መጣኛችን እናገኛለን። መጨረሻ ላይ 60 ሲካፈል ለስድስት እናደርግ 10 እናገኛለን። 10 ሲባዛ በስድስት 60 ነው። ስለዚህ አንድ ሲባዛ በ60፣ ሁለት ሲባዛ በ30፣ ሶስት ሲባዛ በ20፣ ስድስት ሲባዛ በ10። ስለዚህ ይሄ መጀመሪያ መጣኛችን 60 አገኘን። ከዛ እያንዳንዱ ሰንጠረዥ ማለትም ሸ ሲባዛ በቀ ሁልጊዜ 60 60 ልናገኝ ይገባል፣ ወይም ደግሞ ሁልጊዜ መጣኛችን ልናገኝ ይገባል። ታዲያ ኢ ርቱዕ ወደረኝነት በዚህ መልኩ ሰንጠረዥ እናሟላለን ማለት ነው። ያልገባችሁ ነገር ካለ አሁንም ችግር የለውም፣ በ comment አሳውቁኝ። ቀጥሎ ርቱዕ ወደረኝነት ደግሞ እንዴት ነው የሚለው ነገር ደግሞ እናያለን ማለት ነው። እዚህ ጋር ምሳሌ 2 ላይ አንድ የቤት መኪና በሰዓት 70 ኪሎ ሜትር ትጓዛለች። የምትጓዘው ርቀት ከጊዜ ጋር ቀጥተኛ ዝምድና አለው። ይህ ማለት ርቱዕ ወደረኝነት ማለት ነው። የሚከተለው ሰንጠረዥ ባዶ ቦታውን ከሞላችሁ በኋላ በግራፍ ላይ አመልክት ይላል። ጊዜ አለ፣ 1፣ 2፣ 3፣ 4፣ 5 ወይም ደግሞ ጊዜ ማለት ያው አንድ ሰዓት ማለት ነው። መኪናው በአንድ ሰዓት ስንት ኪሎ ሜትር ይጓዛል? በ2 ሰዓት፣ በ3 ሰዓት ይላል እንደማለት ነው። ርቀት ደግሞ ያው በአንድ ሰዓት ውስጥ ያው ቅድም እንደነገረን በአንድ ሰዓት ውስጥ 70 ኪሎ ሜትር ትጓዛለች። አሁን ሰዓቱ ከፍ ሲል የመኪናው የሚሸፍነው ከኪሎ ሜትር ከፍ እያለ ይሄዳል። ስለዚህ በአንድ ሰዓት 70 ኪሎ ሜትር ከሸፈነች በ2 ሰዓት ማባዛት ነው፣ በሁለት ማባዛት ነው፣ 140 ይሆናል። በሶስት ስናባዛው 210 ማለት ሁለት ሲባዛ በ70 140፣ ሶስት ሲባዛ በ70 210፣ አራት ሲባዛ በ70 280፣ አምስት ሲባዛ በ70 350። ስለዚህ በአንድ ሰዓት 70 ኪሎ ሜትር የሚሸፍን ከሆነ በ2 ሰዓት 140፣ በ3 ሰዓት 210፣ በ4 ሰዓት 280፣ በ5 ሰዓት 350 ኪሎ ሜትር ይሸፍናል። ይሄ ርቱዕ ወደረኝነት ማለት ነው። የዛሬ ቪዲዮአችን ይህን ይመስል ነበረ። በቀጣይ በሌላ ቪዲዮ እመለሳለሁኝ። ያልገባችሁ ነገር ካለ ወይም ደግሞ ግልጽ ያልሆነ ነገር ካለ እንደተለመደው በ comment አሳውቁኝ። አሊያም ደግሞ ይህንን channel subscribe ካላደረጋችሁ subscribe አድርጉ። እንደዚሁም ደግሞ ይህንን ቪዲዮ like እና share አድርጉ። በቀጣይ እስከምንገናኝ ቸር ሰንብቱ።